አሰላሙ አሌይኩም ወረህመቱላህ ወበረካቱ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት ወቅታዊ በሆነው በተለይም በትናንትናው ዕለት በተመሰረተው ማህበራችንን በለው እኛን አይወክልም እንዴ? በማህበሩ የኢማሞች ማህበር በሚል ትናንትና ብዙ social media ውን እያጨናነቀው ብዙዎችን አግራሞት የጫረ፣ ብዙዎች እንደውም ሲያለቅሱም አይቻለሁ። አንዳንዶቹ በጣም ተሰምቷቸው፣ ነገር ግን إن الله مع الصابرين ኢንሻአላህ ችግር የለውም። ነገሮች ሊነጋጋ ሲል ጨለማ ይበረታል ነው። ችግር የለውም። ይሄ እኮ የታወቀ ነው። በውስጥ ተደብቀው የነበሩ ወደ ውጭ መውጣታቸው ብዙም የሚያስጨንቅ አይደለም። መጨረሻው በአሸናፊነት እንደሚጠናቀቅ ምንም ጥርጥር የለውም። ሀቅ ሀቅ ናት፣ ትዘገያለች እንጂ ይህም እንደ ታሪክ ሆኖ ይወራል ማለት ነው። ትናንት እኮ ነው፣ ምን ብዙ ምሳሌ ማምጣት እኮ አይጠበቅብኝም። ትናንት ይሄው ስርዓት አሸባሪ ያላቸው ዛሬ የሰላም አምባሳደር ብሎ ሲሸልም እያየ ነው እኮ ነው። እኛ ብቻ ቁርጠኛ ሆነን ለእውነተኝነት ለመታገል ወይም መብትን ለመጠየቅ ጀግኖች ከሆን፣ ያኔ ይቅርታ ጠይቀው ወይ ተልፈስፍሰው ወይ ፈርተው ወይ ሌላ ነገር ቢሆን ኖሮ ዛሬ የሰላም አምባሳደር ተብለው ሽልማት አይሸለሙም ነበር። እያንዳንዱ ሰው በሚከፍለው፣ ሌሎችም የተለያዩ የስልጣን የተለያየ ነገር እንዲሁም አክብሮት የተለያዩ ዝግጅቶች ላይ እንዲጋበዙ የሚደረገው ለምን ነው? በከፈሉት ጽኑ አቋማቸው ነው። እና ዛሬ ላይ እንዴት የኢማሞችን ምስረታ ከሆነ ሁሉም ኢማም አልተጠራም። እርግጥ ነው አዲስ አበባ የኢማሞች ማህበር በሚል፣ ነገር ግን የተወሰኑ መስጂዶች ናቸው ጥሪ የተደረገላቸው። ያንኑም በድብቅ ውስጥ ለውስጥ ነው ያ የሆነው። ሆኖም ግን ብዙውን ሰው የገረመው ችግር የለውም፣ እንዴት በየትኛው ጥናት ለዚህ ለኢማሞች ሞዴል ይሆናሉ፣ ለኢማሞች ቢገኙ ፈርጥ ናቸው፣ ኢማሞችን ያጠናክራሉ ብሎ የክብር እንግዶች የመጡት የሚገርም ሆኖ ስለተገኘ ነው። ምናልባት አዝሃር ዩኒቨርሲቲ ወይም ሌሎች መዲና ዩኒቨርሲቲ በኢስላም ጥናት ያደረጉ ሰዎች ፊት ለፊት በዚህ ልዩ ዝግጅት መጋበዝ ነበረባቸው ወይስ ዲያቆን ነው መጋበዝ የነበረበት? እና ብዙውን ሰው እንዴ እኔ እኮ ምንድን ነው በዚህ ላይ እነዚህ ሰዎች በጣም እኮ የሚያስቁት ተውነ ማህበር የሚመሰርት ሰው ቢያንስ ስለ አንድነትና ስለ ማህበር ስለ ኢማሞች የነበረ ሐዲስ እያጣቀሰ የነበሩ ሲራዎችን ሰለላሁ ዐለይሂ ወሰለም ሐዲስ እያመጣ ስለ ኡማ አንድነት ስለ ኢማሞች ያለውን አጅር የሚናገር ሰው ይጋበዛል ብለን ስንጠብቅ የአይጥ ምስክሯ ድንቢጥ አሉ። አሁን እኛ አንድ ወንድ ሲናገር ነበር። እኛ እኮ ተውነ አይ እኛ ነገሩ ችግር የለውም፣ ለሁሉም መፍትሄ አለው፣ ችግር የለውም። ግን አንድ ኢማምን የኢማሞች ማህበር ሲመሰረት እንደው ሲሆን ከሀገር ውስጥ ትልቅ ጥናት ያደረጉ በኢስላማዊ ከሆነም እንዲሁ ደግሞ ጠንከር ካሉ ደግሞ ውጭ ሀገር ድረስ በዚህ በኢማሞች ላይ search ያደረገ እጅግ ትልቅ እውቀት ያላቸው ሰዎች በዚህ ምስረታ የክብር እንግዳ ይመጣሉ ብለን ስንጠብቅ በፊት በጣም ይቅርታ፣ መጀመሪያ አህባሽ ሲመጣ ትንሽ ቆንጠጥ እናደርግላችኋለን፣ እናንተም አይዟችሁ እያሉ እነ ሽፈራው ተክለ ማርያም እና አቦይ ስብሐት አብረው ተቀምጠው ነበር። ያኔ እኩል ነው መቀመጫቸው ከዑለማዎች ጋራ ከኢማሞች ጋር እኩል ነበር። ዛሬ ደግሞ የለም የለም፣ ፊት ለፊት ነው የተቀመጠ። ከኋላ የተቀመጠ አይ ኢማም በመሰረቱ ፊት ነበር የሚሆን። ኢማም መስጂድ ይህ እናንተ እንዳሻችሁ እንደው ዝም ብላ ጣልቃ ትግባ ምናምን ምን አገባ የሚል ሰው ይኖራል። አሁን ዲያቆኑን ንገሩት እንደው ምን ልታደርግ የእስላሞች መንቋሊሞ መጣፈጡ ይባላል በሰፈራችን። እውነት ነው። እንዴት ብለህ ቀመስከው ውሾቹ ሲበሉት አይቸው የሚባል ተረት ነበር። አሁን ያንን አስታወሰኝ። አሁን እናንተ ራሱ ኧረ ዲያቆን ተሰብስበ ስለ ኢማምነት እፊት ሁኖ እንዴ ጭልፋ እያለ እንዴ መረቁ ምናምን በላይ ጨልፈው ተዷል። እና አይ ዲያቆን አንድ ማጣቀሻ አንድ ጥቅስ ማምጣት የማይችል ቢያንስ እንኳ አንዳንድ አሉ፣ አንዳንድ አባቶች አሉ ረሱል ሰለላሁ ዐለይሂ ወሰለምን በቃ እንወዳለን ብለው ባያምኑም እንኳ የሚያመጧቸው ቃላቶች ሀበሻን ይወዳሉ ምናምን ከዚህ ቀደም ያየናቸው አሉ። አንድ አባት በጣም እንደነዚህ አይነት ሰዎች እንኳ ቢመጡ ለመስጂድ ያላቸውን ቀረቤታ ያላቸውን ክብር ለመስጠት ያላቸውን ለአንድነት ያላቸውን ታይቶ ነው። ምን ሊናገሩ ይችላሉ? እኛ እኮ የሌሎች የክርስትና እምነት ወይም ሙስሊሞችም ከሌላ ሲገኙ ቢያንስ ቢያንስ ከዚህ ቀደም ሙፍቲን አይተናቸዋል ልትሉ ትችላላችሁ። ያ ሌላ ጉዳይ ነው፣ የጋበዘው ወገን ማለት ነው። አሁን ጤና ጣቢያ ወይም ሌላ ነገር ቢሰራ ምናልባት ጤና ጥበቃ ሚኒስተሩ የክርስትና እምነት ተከታይ ቢሆን ችግር የለውም። የሚመለከተው ሃይማኖት አይደለም፣ እሱንም ስለሚመለከተው ነው። ፍቃድም የሚሰጠው እሱ ስለሆነ ነው። በክብር ተገኝቶ ቢከፍተው ችግር የለውም። የመንገድም ከሆነ እንዲሁ የመንገድ ትራንስፖርት ተገኝቶ ክርስቲያኑ እንዴት ሙስሊሞች ገንብተውት በገንዛ ገንዘባቸው፣ ነገር ግን መጥተው አነጋገር ቢያደርጉ ሙስሊሙ ላደረጋችሁ ትልቅ ክብር አለ ብለው ችግር የለው። አሁን ግን ስለ ኢማምነት ምንም አይነት እውቀቱ ቀርቶ የማያምንበትን ዲያቆን እኮ አያምንም። እናንተ ኢማም ስትሆን እኮ እያሾፈባችሁ ነው። አያምንም። ካመነማ ይሰልም ነበር። የማያምንን እንደውም ደግሞ ሙስሊሞች አንድ እንዳይሆኑ የሚጥርን ሰውዬ፣ አድዊ ኢስላም የሆነን ሰውዬ የኛ ራእይ ተብሎ ፊት ለፊት ተከብሮ ኢማም ከፊት ይሆናል እንጂ ራስክን ያዋረድክ ከኋላ ከጀርባ ተዘፍዝፈህ የአዲስ አበባ እዚህ ቀደ ነበር የአዲስ አበባ የአህለል ሱና አልጀማዓ የሱፍያ ፕሬዝዳንት ሶስት ሰው አልቅሶ ሶስት ሰው ከመሰከረ የገነት ነው ይላል። እንዲህ አይነት መንግስት የት አይተን እናውቃለን ይላል ጫሱ እያላመድ። እኛ እንዲህ አይነት ርካሽ የሆኑ ሰዎችን ኢስላምን አይገልጹም። እናንተ በሃይማኖታችን የምትገቡ እናንተ ሰዎች እረፉ። ሀገር እንድትረጋጋ ሙስሊሙ ሰላም እንዲያገኝ ከፈለጋችሁ፣ ያሊያ እኛን ብቻ እያባላን እንኖራለን ካላችሁ እሳቱ እኛን ብቻ ሳይሆን እናንተንም ይበላል። የተረጋጋች ኢኮኖሚዋ ዳር ደንበሯ የተጠበቀ ሰላሟ የተረጋገጠባት ኢትዮጵያ እንድትኖር እባካችሁ ገለል በሉ። ኢማምነት ገብቶ አንድ ዲያቆን ከዚህ ቀደም ምን ልዩነት መጣ? እና ስብሐት ነጋ እነ ሽፈራው ተክለማርያም እኮ ቁጭ ብለው እናንተ ይህን አስተምሩ፣ እኛ ደግሞ ከዚህ ያፈነገጠውን ቆንጠጥ እናደርጋለን። ከዛም ደግሞ አስረው ጅሃዳዊ ሐረካት ሲሰራ ነበር በሰንሰለት አስረው። ያ ሁሉ ትግል ተደርጎ ዛሬ ደግሞ የአዲስ አበባ የኢማሞች ማህበር የማህበረ ቅዱሳን ሊቀመንበሮች አሁንም ደግሞ የኢማሞች ማህበር ሊቀመንበር ሆነው ፊት ለፊት እየመሩት፣ ነገ ደግሞ አንድነት ለማሳየት ብላችሁ ማህበረ ቅዱሳንና ማህበረ ኢማም አብራችሁ ደግሞ በአንድ መስርቱና አሳዩን። ደግሞ ፍቅር ነዋ። ፊት ለፊት እነዚህ ሰዎች የት ያውቁታልና ስለ ኢማምነት? የትኛው የክብር እንግዳ ነው? ለክብር እንግድነት የሚጋበዝ ሰው ቢያንስ እንኳ አንድነትን የሚሰብክ፣ ከዚህ ቀደም ለኢስላም ትልቅ አስተዋጽኦ ገድል ያደረገ፣ መስጅድ ሲሰራ ሲተባበር የነበረ፣ የሙስሊሞችን ጭቆና አብሮ ተቃውሞ ሲያደርግ የነበረ፣ ለዛ አጋርነቱ ተብሎ የክብር እንግዳ ቢደረግ ችግር የለውም። ይህን የኢትዮጵያ ሕዝብ እንደሚጠላው እየታወቀ፣ የኢትዮጵያ ሕዝብ አንገሽግሾ እንደሚጠላው እያወቀ፣ ዲያቆን ዳንኤል ክብረት የሚባል ጸረ ሙስሊም መሆኑ እየታወቀ፣ አድዊ ኢስላም መሆኑ እየታወቀ፣ የእኛ የክብር እንግዳ በጭልፋ የሚሉትን ደግሞ እኮ በቀጥታ ነው የተናገረ። በጭልፋ እነሱ እናንተ እያለ እየተወራጨ ነበር። ከኛ ውስጥ ገብቶ የመናገር መብት የሰጡት እናንተ እንደ ፍየል ጫት የምታመነዥኩ ተራዎች ናችሁ። ኢማም ማለት ከፊት ሲሆን ነው። ኢማም ማለት ከፊት ሲሆን ነው። አንተ ከፊት እንግዳ አድርገህ ያመጣኸው፣ እሱን ኢማም አድርገህ የመጣኸው ዲያቆኑን ነው ኢማም አድርገህ ከፊት ያስቀመጥከው። አብረህም በተቀመጥክ ክብርህን ራስክን አዋርደህ ከኋላ ሆነ አንጋጠህ፣ ከኋላ ሆነ አንጋጠህ የሚባለውን ታደምጣለህ። ሞራል የለሽ ነህ። እናንተ ድሮስ ተመልምላችሁ የምትመጡ እንጂ ስለ ዲኑ ጉዳይ ብታስቡማ ዲኑ የማይወክል ጸረ ዲኖች የሆኑትን ሰዎች ትጋብዙልን ነበር እንዴ? አመጡና ማህበር፣ የእናንተ ማህበር የዲያቆን ዳንኤል ክብረት ያለበት ማህበር፣ አቤት ማህበራችሁ! ከዛስ ምንድነው? እንደው ከእውነት ግን ዝም ብለን ነበር። በጣም ይሄ part በጣም ከባድ እንደሆነ አውቀዋለሁ። ግን ማንም እየገባ ደግሞ እንዲያላግጥበት ደግሞ አልፈልግም። ዲኔ ስለሆነ ማለት ነው። የማንም ቅርሻታም የማይመለከተው ማለት ነው። ማንም መጥቶ በዲኔ ላይ ከፊት ላይ ሆኖ ሊያላግጥ አይገባም። እኔም እንደ ኢስላም ይቆጨኛል። ስንቶች የታሰሩለት፣ ስንቶች የተቆጩለት፣ ስንቶች ዋጋ የከፈሉለት ዛሬ ፊት ለፊት አምጥተህ የክብር እንግዳ ብለህ የምታስቀምጠው በየትኛው መስፈርት ነው? የየትኛውን የኢትዮጵያ ሙስሊም ብትንቀው ነው? አንድነትን ሳይሆን የሰበካችሁበት ጥላቻ እንዲሰበክ፣ በሀገሪቱ ላይ ልዩነት እንዲመጣ እየሰራችሁ ነው። ችግር የለውም። ተፈለጋችሁት ችግር የለውም። ሁሌ ተታሎና ሁሌ አታለን እናንተ ከፈለጋችሁት ችግር የለውም፣ አድርጉ። ሁሌም መንግስትን ሁሌም ሌላን ወገን ተገን አድርጋችሁ በራሷንስ ኢትዮጵያ ውስጥ የመን ድረስ አፍኖ በሚወስድበት ጊዜ ጀግኖቹ አልተንበረከኩም። እንኳንስ አሁን ተሽረክርኮ ሁሉም ነፃ ውጭ በሆነበት የበፊቱ ቆፈን ይዞ እንጂ ሙስሊሙ በአሁኑ ሰዓት ማንም ጣልቃ ገብቶ አንተን የውስጥ አንበሳ የውጭ ሬሳ ሲሉ ነበር። ሊቢያ ላይ የኢትዮጵያን መከላከያ ሲረግጣቸው ያኔ በካራቴ ሲያነሳው ምን አሉ ሲዘምሩ? የሀገር ውስጥ አንበሳ የውጭ ሬሳ፣ የሀገር ውስጥ አንበሳ አሉ። በካራቴ አንተም ውጭ ላይ አትከራከርም። ትወጣና ከመስጅድ የሆነ ጊዜ ትከራከራለህ። ውጭ ላይ ግን አንድ ነገር መብት አታስጠብቅም። የትኛው ማህበር ነው ዲያቆን ዳንኤል ክብረት አክሱም ላይ መስጂድ አይሰራም ያለን አድዊል ኢስላም ፊት ለፊት አምጥተህ ታስቀምጥልኛለህ ማለት ነው። እውነት ነው የምነግርህ። ያኔ የህወሓት ደህንነት መዋቅር ጠንካራ ባለበት፣ ሀገሪቱን ዳር እስከ ዳር በሚቆጣጠርበት፣ እንኳንስ ሀገር ውስጥ ሀገር ውጭ አፍኖ በሚወስድበት ጀግኖቹ አልተንበረከኩም። ይህን ልታውቅ ይገባሃል። የቱንም ያክል ብትደነፉ፣ የቱንም ያክል ብታደራጁ፣ እንደ ደራሽ ውሃ ጎርፍ ሁላችሁንም ብትንትን የሚያደርጋችሁ ህዝብ እንደሚመጣ እወቁት። በትዕግስት ጠብቋቸዋል። ይህ ህዝብ እኮ ተታሎ ነው። ይህ ህዝብ እኮ 6 ወር ተሰጥቶት ነው። ይህ ህዝብ እኮ አንድ ነገር እናመጣልሃለን ተብሎ ነው። እንደ ደራሽ ውሃ ሁሌንም ይጠርጋል። ከገባህ ይገባሃል፣ ካልገባህ ግን የጫት ገለባህን ይዘህ በምትገባበት ትገባለህ። ይህ ህዝብ አሁን ከወጣ የሚመለስ እንዳይመስልህ። አሁን መንግስትም ሊያስብበት ይገባል። የማንም ዲያቆን እየመጣ ኢማምን ሊያሰለጥን ፈጽሞ ሞራሉም የለውም። ላሊበላ፣ አክሱም መንግስትም ከሆነ የላከው፣ ጠቅላይ ሚኒስትሩም ከሆነ የላኩት ሞራኑ ይህን ሰው ሊልኩብን አይገባም። የሰላም ሚኒስትሯ ብትገኝ ይሻላል።
ስለ ሰላም፣ ስለ ኢማሞች። ይህን አድዊ ኢስላም የሆነ ጸረ ሙስሊም ንቀት ነው፣ ንቀት ነው። መንግስትንም አይወክልም፣ ማንንም አይወክልም። እውነት እላችኋለሁ፣ እውነት እላችኋለሁ፣ እውነት እላችኋለሁ። እንዲህ ብሎ ይሄ ህዝብ ዝም ብሎ እንዲህ እያለቀሰ ያ ሁሉ የተከፈለበት፣ አካላቸው የጎደለበት፣ ስንቶች ንብረታቸው ተዘርፎ ስንት ፍዳ ያዩበት፣ ኡስታዜ ብለው ያለቀሱበት ስንቶች እንዲህ ሆኖ በማንም ዲያቆን የሚመራ ከኋላ ያኔስ አብረው ነበሩ። ውሃብያ ውሃ ግባ፣ አንተ አይደለም ስም የምትሰጠኝ፣ ሽረክረክ የትም ግባ የትም ድንጋን የማመን መብቴ ነው። ህገ መንግስቱ ይላል። ውሃብይ ብሆን አንተ ትከለክለኛለህ እንዴ? ውሃብይ ምንድን ነው? በግዴታ የሚሰጥ ስም ነው አይደል? የሚያሸማቅቅ መስሎ ነው አይደል? አንተ የምትፈልገው ታቦት የሚሸከም ነው አይደል? አንተ የምትፈልገው ጫቱን የሚበላ ለሀገር የማይጠቅም የአንተን አተላ የሚሸከም ነው አይደል? አዎ እናውቃለን። እናንተ እኮ ልንገራችሁ፣ እናንተ ዝም ሲሏችሁ ለሀገር አንድነትና ክብር ሲባል ሀገር አታሳድጉ። 30ውን ቀን ሁሉ የበዓል ቀን አድርጋችሁ ሙስሊሙ ጫት ቃሚ፣ እናንተ ደግሞ የመዝሙር ቀን አድርጋችሁ ኢትዮጵያ ሀገሬን በድህነት ቀይዳችሁ የያዛችሁ የማታስፈልጉ ናችሁ። ሙስሊሞቹ ጫት ከመቃም ውጭ መጋረጃ ውስጥ እንዲቀመጡ ያደረጋችሁ፣ እናንተ ደግሞ 30ውን ቀን በሙሉ ሊሰሩ የሚያስቡ ሰዎችን ሁሉ እየሄዳችሁ እያወገዛችሁ እንዳይሰሩ አድርጋችሁ ሀገሬ ኢትዮጵያ ለማኝ ስደተኛ ነው። የትኛው አማኝ ነው መካከለኛው ምስራቅ መጥቶ 24 ሰዓት ነው ሲደፋ የሚውለው? ዛሬ ሰንበት ነው ይላል አይልም። የትም ሀገር ሂደህ ትሰራለህ፣ የትኛውም ቢሮ ትሰራለህ። ኢትዮጵያ እኮ የሞኞች ሀገር ሁና ነው ያለችው። ስለ ሀገር ስትናገር ግን ሰዎች ስም ይሰጡሃል። በቃ ብዙሃኑ ዝም ብሎ ነው የሚነዳው፣ ስም ይሰጡሃል። ስራ ሀገርን እናልማ የሚል ሰው አንተ ልጅ አስተሳሰብ ሌላ ነው ይባላል። ዛሬ ደግሞ ጎጃም ምግብ ቤት በስቷል አቃጥሉ ሲል የነበረ በቀጥታ የእሱን ትእዛዝ ሰምተው ነው። ጎጃም ውስጥ ምግብ ቤት በስቷል፣ ላሊበላ አክሱም ላይ መስጂድ አይሰራም፣ ነጃሺ እስላም ነው የሚል አክራሪነት ምልክት ነው መገለጫ ነው ሲል የነበረ አድዊ ኢስላም የሆነ ሰው የክብር የኢማሞች ከፊት ኢማሙ እናንተ እስልምናን ሙስሊምን አዋርዳችኋል። ከኋላ ተቀምጠ አንጋጠ ታዳምጣለህ። ኢማም ማለት ከፊት መሆን ነው። ኢማም ማለት ማሳየት ነው። ቢያንስ እነሱን ከሆነም ሲሆን ሌላ አዳራሽ ጀርባ ሆነው በ screen ነበር መከታተል የነበረባቸው። ባይሆን ደግሞ ከጀርባ ይሁኑ፣ ባይሆን ደግሞ አብረው ይቀመጡ። ምን ስለሆኑ ነው ከእናንተ በፊት እንዲቀመጡ ያደረጋችኋቸው? መጋቢ ሐዲስ ያኛው ደግሞ ማን ነው? ምህረት ደበበ ነው ምናምን የሚባል በመገናኛ ብዙሃን እየወጡ ሙስሊሙ አንድ እንዳይሆን ውሃብያና ሱንያ አንድ ከሆነ ኢትዮጵያ ችግር ነው የሚሉ ዲያቆን ዳንኤል ክብረት በጭልፋ ሌላው ያማሰለውን አሉ፣ በጭልፋ ወሰዱት አሉ። ማን ያማስላል? ስለዚህ አሁን እናንተ ልታማስሉ ነው ማለት ነው። ልታማስሉ ነው ማለት ነው። ስላማሰላችሁ እናንተ ልትይዙት ነው ማለት ነው። የት ሀገር ዩኒቨርሲቲ ተመራቂ ስለ ኢማምነት መግለጫ ወይም በሰራው ጥናት ላይ ወይም ከቁርአንም ሆነ ከሐዲስ ማጣቀሻ አምጥቶ ሊያስረዳ የሚችል የክብር እንግዳ የሚደረግ እንዲህ ነው። እኛ እኮ ጤና ጣቢያ ወይም ሌላ ምናልባት እኮ እኛ የሙዚቃ ክሊፕ ፈልገን አይደለም ወይም ሌላ ነገር አይደለም። እነዚህ ሰዎች ከኢማምነት መጥተው የክብር እነሱ መስጂዶች እጃቸውን ከቤተ ክርስቲያን ያንሱ ሲሉን አልነበረም እንዴ? እነሱስ እጃቸውን ለምንድን ነው ከመጅልስ የማያነሱት? እነዚህ ሰዎችስ ኢትዮጵያውያን ሙስሊሞችን ይወክላሉ ወይ? የትኞቹን ነው የሚወክሉት? ስለዚህ እንዲህ አይነት የወረደና ኢማሞችን በነገራችን ላይ አዲስ አበባ የሁሉም ኢማም አይደለም ጥሪ የተደረገው። የተፈለጉ ሰዎች የውሎ አበል የሚከፈላቸው የመንግስት ካድሬዎች አንድ እንዳይሆን ደግሞ ሆን ተብሎ ታስቦ የተሰራ ነው። ነገር ግን ይሄ ሁላ ቅራቅንቦ ምንም ነገር የለም። የቱንም ያክል ብንታገስ፣ የቱንም ያክል ከዚህ ጉዳይ ላይ አንገባም ብለን ብንል፣ ነገር ግን በሃይማኖታችን ደግሞ ገብቶ ዲያቆኑ ከፊት ሆኖ ሌላው ኢማም ደግሞ ከኋላ ሆኖ ወንበሩ አጥሮት ነው መሰል ይንጠራራል። እውነት ኢስላም ይሄን ነው የሚያዘው? አብራችሁ ለምን አትቀመጡ? ከፊት ኢማም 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 እኮ ነው የተባላችሁ የመስጂድ ኢማሞች እናንተ ኢማሞች እኮ ናችሁ። ከፊት ነው መምራት ያለባችሁ። ህዝብ እኮ እናንተን ነው የሚከተል። ኢማም ሆነ ዲያቆንን ከፊት አድርገ ቁጭ ብለህ ሞዴል ፎቶ ስትነሳ ስትውል ትንሽ አይደብርም? ምን አይነት ህሊናን መሸጥ ነው? ማን ነው እንዲህ እያለ እንደው ሲጫወትባችሁ የሚውለው? የት እያገኟችሁ ነው? የት ነው የሚሰራ? በፌስቡክ መለፍለፍ ትላለህ። አንተ ሳባካ ይሄ በምን ነው አንተ comment እየሰጠህ ያለው? መሀይም ፌስቡክ ከሆነ ፌስቡክ ነው ብለህ ለምን አትወጣም? ፌስቡክ አሁን ሌላ ቦታ ላይ ስብሰባ ብትሄድ ይገባል። 10 ሰው አይገኝም። ዛሬ ሁሉም ስራ ነው። እዚህ ጋር አሁን ወደ 800 ሰው አለ። ለ800 ሰው ስብሰባ መግለጫ እየሰጠው ነው። ስለዚህ አሁንም ይጨምራል፣ ይገባል። ፌስቡክ ዋናው መልእክቱ ከጆሮ መግባቱ ነው። ፌስቡክ የሚለው ቃል ስለሆነ ብቻ አይደለም። ቁጭ ብለህ ተጋት። ልንገርህ፣ ምንም ይሄ የሰበሰብካቸው ማለት ነው የሰበሰብካቸው። እኔ እኮ መንግስት የሚያስቀኝ አንዳንድ ጊዜ በጣም ይወርዳል። ቢያንስ የሚያስመስሉ በጣም ጀግና የሚመስሉ ህዝቡን የሚሸውዱትን እንኳ አያመጣም። ይሄ ተራ የት እንደሚያመጣቸው እንጃ። ጥምጣም በነፃ ነው መሰል የሚታደላቸው። አንድ አይነት ጥምጣም ያስጠመጥምና ያመጣልሃል። ከዛስ መስጂድ ሲቃጠል ወይም ሌላ ነገር ሲሆን አንዲት አይተነፍሱም፣ አንዲት መግለጫ አይሰጡም። ሌላ ነገር ሲሆን እኛ ተገባብረን እየኖርን ነን፣ አንዳንድ ጥምጣም ይዘው እንዴ እኛ ሀገር አፍራሾች እናንተ ናችሁ። አትሰሩ ወይ የህዝቡን ስሜት አትረዱ። አንዲት ቦታ ከያዛችሁ አንለቅም ብላችሁ የሚሾማችሁ ሂዳችሁ ደጅ የምትጠኑ፣ ወደ ሐዲስና ወደ ቁርአን ልዩነታችሁን የማታመጡ፣ እናንተ የምትመኩት የመንግስት አካላት ከጎናችን ይቁሙልን፣ የመንግስት አካላት አይዳ እኔ እኮ ምንድን ነው ይሄ ጉዳይ ብዬ Photoshop መስሎኝ ነበር። ምንድን ነው ይሄ? አላመንኩም። ማለት እንደው የድሮ ድራማ አልበቃ ብሎ እነ ስብሃት ነጋ ማን ነው ኃይለ ማን የደቡብ ዛሬ ደቡብ አፍሪካ ያለው ማለት ነው። እነሱ ተቀምጠው አብረው ያኔ መግለጫ ሲሰጡ ነበር። ዛሬ ደግሞ ያ ከዛ እንኳን የማትማሩ እንደው ትንሽ አትማሩም? እንደው ፎቶ ፊት ለፊት በጣም ደግሞ ያፈርኩ ከኢማሙ ሁላ አንጋጦ ያያለ ጫት በበሩ ይገባል መሰለ እንዴ? አንጋጠታ ያለ ፊት ለፊት ማን ያለው? ዲያቆኑ ፊት ኢማም ከኋላ ኢማም እንደው አብራችሁ ብትቀመጡስ ምን አለ? እባካችሁ እንደው አትወክሉም። መወከሉን የሚሰማችሁ የለም። ግን በቃ ኢስላም በሚለው ስም ሰውን እንደው አታሸማቁት። ብዙ ሰው ያንን ድራማ ሰልችቶታል። ስንቱ ሰው ዋጋ ከፍሎበታል። ስንቶቹ ሂጃባቸውን ተገፎ ተደብድበውበታል። ስንቶቹ እስር ቤት እንዳልሆኑ ሆነውበታል። ስንቶቹ ከንግድ ማዕከላቸው ተባረውበታል። ስንቶቹ ወደ ውጭ ወጥተውበታል። እንዴ ያንተ ምንም አስተዋጽኦ ሳታደርግ ዛሬ እዚህ መጥተህ እንዲህ በዋዛ የሚተውህ ይመስልሃል? አሁን ስታስቡት እንደው ማንም ይሁን ማን ማለት ነው እንደው ስታስቡት እንዲህ ተብሎ ተድበስብሶ የሚቀር ይመስልሃል? እንዲህ ሆዱ ቀስሎ 6 ወር እኮ ሲጠብቅ ነበር። አየናችሁ እኮ አየናችሁ። 6 ወር እኮ ሲጠብቅ የነበረው በትዕግስት ይሄ ህዝብ እኮ የሙስሊሙ መብት አንዱም አልተመለሰም። በገንዛ ሀገሩ መስጂድ እንዳይሰራ አንድ ቀን ጠይቃችሁ አታውቁም። አንድ ቀን ጠይቃችሁ አታውቁም። እናንተ የእኛ ተወካይ ሳትሆኑ የሌላ የዲያቆኖች ተወካዮች ናችሁ። እናንተ እውነት ልንገራችሁ፣ ሙስሊሙን አትወክሉትም፣ እኔን አትወክሉኝም። ሞት ይሻላል። እናንተ እኔን ወኪል ለማድረግ ዲያቆን ምንም የማያውቅ፣ ውዶ ማድረግ እንዴት እንደሆነ የማያውቅ፣ ፊት ለፊት ተቀምጦ ኢማሞችን ሲመራ ማየት ያሳፍረኛል። ስለ ምስረታ ምንም አይነት ከቁርአን ወይም ከሐዲስ አንድ ነገር ማምጣት የማይችል አድዊ ኢስላም ፊት ለፊት አምጥተህ የክብር እንግዳ የምታደርግ ኢማም፣ አንተ ኢማም ነህ ብዬ አንተን ተከትዬ እንኳ አልሰግድም። ካወቅኩት አንተ የምትሰግድበት ሂድና ለዲያቆኑ ንገረው። ምን አይነት ክብርህን እንዴት አዋርደ! የትኛውን ሰው ነው? ምንድን ነው? እኛ እኮ ሆስፒታል ገንብተህ ምናልባት የጤና ጥበቃ ሚኒስተሩ ክርስቲያን ቢሆን ችግር የለውም። ሙስሊሞቹ ንግግርም ሙስሊሞቹ ይህንን አድርጋችሁ ኢማሞች በሰራችሁት ይህንን ጤና ጣቢያ ከልብ መንግስትን ወክዬ አመሰግናለሁ ብሎ ቢከፍተው ድብ እንበል ነው ያልክ። እኔ በነገራችን ላይ ታራለህ እንጂ የእውነት ነው የምልህ በድል እንደምናሸንፍ አውቀዋለሁ። አሁን በድል እንደምናሸንፍ አውቀዋለሁ። ይህንን ጫት ቃሚህን አተላ አሸክመው እዛው ምንም ነገር የሚያመጡት ነገር የለም። የኢትዮጵያ ሕዝብ በቀጥታ ጥያቄው ምንድን ነው ተብሎ ካልተባለ በቀር አንተ በምታደራጅልኝ፣ አንተ በምትመራው፣ አንተን መጥቶ የሚያማክር እኔን ሊመራኝ አይችልም። አይችልማ። አንተ ጋር ይመካከር ፊት ለፊት አድርጎ ነገ ደግሞ አሰጋገዱ በዚህ መንገድ መሆን አለበት ማለቱ አይቀርም። ዲያቆኑ ለምን ስለ ኢማም መግለጫ እየሰጠ ነበር? የድሮቹ እንዲህ ሲያደርጉ ነበር ብሎ ጥናት ሊያመጣልህ ይችላል። ዲያቆን አሁን ዲያቆን አንድ ነገር እንገራችሁ። በ1992፣ በ1994 ነው። በ1994 ወደ ጎንደር የሚባል፣ ወደ ጎንደር ማለት ነው፣ ቅዳሜ ገበያ የሚባል ምናልባት የምታውቁት ጎንደር ዋርካው አካባቢ ላይ የቅዳሜ ገበያ ሱቅ አለ እና ሱቁ ላይ ሙስሊም ነው፣ ኩፍይት ያደረገ ሙስሊም ነው ሰውየው ባለሱቁ። አንድ ቄስ ሰውዬ ከሙስሊሙ ሱቅ ይመጣል፣ ይመለሳል። ትንሽ ቆይቶ ደግሞ ይመጣል፣ ይመለሳል። ትንሽ አለፍ ብሎ ደሮተራ አካባቢ አንድ ተቀናሽ የመከላከያ ሰራዊት ቆሞ ይመለከታል እና ባለሱቁ ሙስሊም ነው፣ ኩፍይት ለብሷል። የሚመጣው ደግሞ አንድ ቄስ ናቸው። ይመጣሉ። ትንሽ ያወሩና አሁንም አልፈው ይሄዳሉ። ይሄ ተቀናሽ ወታደር ልብ ብሎ ሲያቸው ቆየ። በመጨረሻ አራቴ ነው አምስቴ ከመጡ በኋላ በአምስተኛው የሆነች ሻንጣ ይዘው መጡ። ሻንጣይቱን ሰጡት። ሲሰጡት ያ ተቀናሽ የሀገር መከላከያ ሰራዊት ይመለከት ነበር። ቀጥታ ለፖሊስ አመለከተና ወዲያውኑ ሸሁንም ቄሱንም ያዛቸው እና ይዛቸው በቅዳሜ ገበያ ወደ ጃንተከል ሰው እየተከተለ ሌባ ምንድን ነው ሲል ታቦት ሰርቀው ሌባ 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 እያለ ሁሉም ሲደበድብ ሸሁ ኩፍይቱን አወለቀ። ልበሰው ልበሰው። ቄሱ ደግሞ ትልቅ መስቀል ይዘዋል። ራሳቸው ላይ የጠመጠሙትን ውልቅ አደረጉ። ልበሰው ልበሰው። ሰውዬ ሮጥ ምናልባት እኔ በዚህ አጋጣሚ አልደረሰኝም። ያው ሰው ብዙ ብዙ ነበር እና ጃንተከል አካባቢ ፖሊስ ጣቢያ ነገር አለ። እዛ ውስጥ ከገቡ በኋላ እባካችሁ ቆሙ ተብሎ ጋዜጠኛ መጥቶ ፎቶግራፍ እስከሚነሱ ይቅርታ እና ሁለቱ አሁንም ቢሆን ያ ወታደር ባይዛቸው እንዲህ አይነት ሀገርን እስልምናን አይወክሉም። ሸሁም ሱቅ የሚሸጡ መስለው ታቦት ይቀበሉ ነበር። ቄሱም ደግሞ ታቦቷን ተሸክሞ ሶስቴ አራቴ እየሄዱ አንድ ተቀናሽ መከላከያ ሰራዊት ነው ደሮተራ አካባቢ ቆሞ ልብ ብሎ ትርኢቱን ይመለከታል። ይሄ እና ሁኔታዎቹ እንዲህ አይነት ሀገርን ሊመሩ አይገባም። አሁንም እኛ እዚህ ጋር ያለ ጎንደር ባንታፍ አይጠራም። ሽንታም ሆኖ ነው የማይጠራው። ምን ሰው ቅዱስ ነው ልትል ነው? ጎንደር ምን ሆኖ ነው የማይጠራው? የሌባ ልጅ።
ወርዳችሁ እኔንም አታስወርዱኝ። እኔ ዲያቆን ዳንኤል ክብረትን ፊት አድርጎ ኢማሙ ሁላ በቃ ዩኒፎርም ነው መሰል ነጫጭ ጥምጣም አንድ አይነት አሰፍቶ ማን ነው የሚመራው? የሆነ ዲያቆን ዳንኤል ክብረት ፊት ለፊት አየሁት። የምን ቲያትር? ወይ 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 ጉድ! ይሄ ነው የኢትዮጵያ ሕዝብ ሲጠይቀው የነበር። ይሄ ነው የሃይማኖት እኩልነት። ይሄ ነው ማህበር። አይ ማህበር። ስለዚህ አሁንም ቢሆን እንደ ደራሽ ውሃ ሁልህንም ጠራርጎ ይወስዳል። ጠብቅ። እንዲህ አንጀቱ እያረረ ይሄ ሙስሊም እንዲህ እንደቀለድክበት የሚኖር እንዳይመስልህ። ስለ መብቱ ጉዳይ የፈለገውን የሚያክል በኢኮኖሚ በድለው፣ በየትኛውንም ነገር አድርገው፣ ነገር ግን ሁሌ እንዲህ እየጨሰ የሚኖር እንዳይመስልህ። ይህን ደግሞ ፊት ለፊት ታየዋለህ፣ ፊት ለፊት ታየዋለህ። ያኔ አሁን ላይ በአስታራቂ ሐሳብ አዎ ቢላል ሚዲያና አፍሪካ ቲቪ እንዳይገቡ ተደርጓል። ለምን ይገባሉ? እነሱ ራሱ ለምን ይገባሉ? ይሄ የዲያቆኖቹ ትምህርት ሊሰጥ ነው። እንዴት ያስገቧቸዋል? እነ ቢላል እኮ የሙስሊሙን ይወክላል ተብሎ ነው። ለሙስሊሙ ይናገራል፣ ምክክሩን ያደምጣል ተብሎ ነው። ስለዚህ እነሱ አይፈልጉም። ግልጽ ነው። አፍሪካ ቲቪም ሆነ ቢላል ሚዲያ እንዴት እንዲገባ፣ ዛውያ እንዴት እንዲገባ እንዲፈቀድ ትፈልጋላችሁ? እነዚህ ሰዎች እነማን እንደተገኙ የማን ሚዲያ እንደተጠራላቸው ተመልከቱ። ሙስሊሙን የሚወክል ሲሆን እኮ ነው ማንንም መጋበዝ የሚቻል፣ ማንንም ሚዲያ በነጻነት ሲሆን እኮ ነው። ስለዚህ አጠቃላይ እንዲህ አይነት ጨዋታ ጊዜው ያለፈበት ነው። ይሄ ጨዋታ የማይመጥን፣ መንግስትንም የማይመጥን፣ ያልተጠናበት ልፍስፍስና ምንም ህዝቡን ይታወቃል። ዲያቆን ዳንኤል ክብረት እዚህ ሲመጣ ልዩነት ለመፍጠር በመሆኑ ይታወቃል። አስበውበት ነው። ግን አይጠቅምም፣ ለኢትዮጵያም አይጠቅማትም። የሚሻለው አስታራቂ ሐሳብ ነው። ትክክለኛውን የተወከላችሁበትን ተወካዮች ደግሞ በትክክለኛው ማድ አለባችሁ። ካልሆነ ግን የኢትዮጵያ ሙስሊም ሁሌ እንዲህ እያረረ አይኖርም። እውነት እነግራችኋለሁ፣ በድል በጀግንነት እንደሚያጠናቅቀው፣ በድልና በጀግንነት እንደሚያጠናቅቀው። የአዲስ አበባ ሙስሊም ወጣት አሁንም ቢሆን በትዕግስት የአባቶችን ሲጠብቅ ቆየ እንጂ የለመደው ነው። ድሮም ያን ያክል ነገር ሲወርድበት አልተንበረከከም። እንኳን አሁን ሁሉም ነፃ አውጭ ነኝ ባለበት፣ ሁሉም እኔ ነኝ መንግስት በሚልበት፣ ሁሉም እንደፈለገ መግለጫ በሚሰጥባት ሀገር ማንም እየመጣ ስለ እኔ ኢማም ሊመርጥልኝ ፈጽሞ ሞራኑም የለውም፣ ሞራኑም የለውም። ዲያቆኑ እዛው ሂድና ቤተ ክርስቲያን በሚመለከት በእኛ ውስጥ ጣልቃ የመግባት፣ ጣልቃ ገብተህ ደግሞ ስለ ማማሰያና ጭልፋ ልታስተምር፣ ኢማምና ጭልፋና ማማሰያ ምን አመጣው? ምግብ ቤት እኮ አይደለም እየመሰረቱ ያሉት። ታዲያ ባላገባ ስለገባ እኛ ያማሰልነውን ሌሎቹ ጨለፉን ትላለህ። የትኛው ሐዲስ አምጥተህ፣ የትኛው ከቁርአን ታጣቅሳለህ? በየትኛው ዩኒቨርሲቲ ስለ ኢማሞች በምድርም ሆነ በዛኛው ዓለም ስለሚያገኙት ትሩፋት ምን መናገር ትችላለህ? ምንም መናገር አትችልም። እኔ በነገራችን ላይ የሌሎችን እምነት አልነካውም። እዚህ ገብታችሁ የምትዘባርቁ እምነታችሁንም የማታውቁ ናችሁ፣ አውቃለሁ። የራሱን እምነት የሚወድ ሰው ስለ ሰው እምነት ገብቶ ብዙ መናገር አይችልም፣ ብዙ ማለት አይችልም። ስለ ራሴ እምነት ብቻ ነው እየተናገርክ ያለሁት። እሺ፣ comment መልስ አልሰጥም። በመሆኑም የአይጥ ምስክሯ ድንቢጥ ናት። ዲያቆን ዳንኤል ክብረት በግልጽ በመውጣት ኢማሞች በሚል ድርጅት መስርቷል። የማህበረ ቅዱሳን ሊቀመንበሩ፣ አሁን ደግሞ የማህበረ ኢማም ሊቀመንበሩ የሁለቱም ዲያቆን ዳንኤል ክብረት ነዎት። መጋቢ ሐዲስም አሉ። ሌላው ደግሞ ምህረት፣ ዶክተር ምህረት ደበ ፕሮቴ ምናልባት ተዋህዶ አይመስለኝም። እነዚህ ሰዎች ለእኛ ኢማምነት ተምሳሌት ሊሆኑ አይገባም። እንደውም እኒህ ሰዎች በአካባቢው መታየት የለባቸውም። በእኛ ድርድር ውስጥ በሙስሊሙ የተጠሉ ናቸው። እነዚህን እወዳለሁ የሚል ሙስሊም ካለ እኔ እኒህን ሰዎች ሞዴል ናቸው፣ እወዳቸዋለሁ፣ ከኛ የክብር እንግዳ መጋበዝ አለባቸው የሚል ሙስሊም ካለ ምናልባትም በሙስሊም ስም እምነቱ ሌላ ነው። አንድ ሰው ይምጣና እኔ ሙስሊም ነኝ፣ ዲያቆን ዳንኤል ክብረትን በጣም እወዳቸዋለሁ፣ ለሙስሊሙ ለዚህ ለሙስሊሙ ኡማ ያስፈልጋሉ፣ ወሳኝ ሰው ናቸው፣ አስታራቂ ናቸው፣ ኢማምነት መመልመል ይችላሉ፣ ለዚህ ማህበር ዋና የክብር እንግዳ መሆን አለባቸው የሚል አንድ ሙስሊም አታመጣልኝም። ስሙን የቀየረ ካልሆነ በቀር ለፌስቡክ ብቻ ማለት ነው። አንድ ሙስሊም ነኝ የሚል ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ሰው፣ አንድ ቁርአን፣ አንድ ቂብላ፣ ይህን አድዊ ኢስላም የሆነ ሰው፣ አክሱም ላይ መስጂድ አይፈቀድም ያለ ሰው፣ በጎጃም ምግብ ቤት በዛ የሚል ሰው፣ ሀገራችን በጥቁር ለባሽ በዙ የሚል ሰው፣ ነጃሺን ሙስሊም ነው የሚሉት አክራሪ ናቸው የሚል ሰው፣ ይህን አድዊ ኢስላም ይህንን የክብር እንግዳ አድርጎ ማምጣት ውርደት ነው። ነገር ግን እነዚህን እንደ ደራሽ ውሃ ጠራርጎ የሚወስድ፣ ወጣቱ ካሁን በኋላ መብቱን የሚያስጠብቅበት፣ የሚከፈለውን ማንኛቸውንም በመክፈል በመብቱና በሃይማኖቱ ላይ በፍጹም ወደኋላ እንደማይል ልገልጽላችሁ እወዳለሁ። ይህን ደግሞ ወደፊት ታውታላችሁ። ቃል ብቻ ተመልከቱ። እንዲህ ተገርፈውለት፣ እንዲህ ተሰድተው፣ እንዲህ ንብረታቸው እንዲህ ተዋርደው፣ ጅሃዳዊ ሐረካ አቅልዳማ ሆነ። በሀገራችን ያልተሰራ ድራማ የለም። አልሸባብ መጣ። አዲስ አበባን እንደ ባግዳድ ልናረጋት ነው፣ እንደ ኢራቅ ምናምን ያልተሰራ እኮ የለም። የሚያስፈራራ ዶክመንታሪ ፊልም ያ ሁሉ ሆኖ ግን ዛሬ ደግሞ ስልጣናችሁን ለማመቻቸት ግማሹን የሴኔጋል አምባሳደር፣ ግማሹን የሚጽፉና የሚያነቡትን ወይም የሚናገሩትን፣ ግማሹን የሰላም አምባሳደር፣ ግማሹን የብሔራዊ ምናምን፣ ግማሹን እየከፋፈልክ ብትሰጠው ትግሉን ለማዳከም የምታደርጉት ጥረት በፍጹም በአሁኑ ጊዜ አይሳካም፣ አይሳካም። ይህን ደግሞ ኢንሻአላህ አይሳካም። አንጀቱ አሮ፣ መስጅዱ ተቃጥሎ፣ ንብረቱ ወድሞ፣ ከምንጊዜውም በላይ በኢትዮጵያዊነቱ በሉዓላዊነቱ ላይ ያልተባለ ሴራ እየተሰራበት መሄጃ መተንፈሻው የሚያመለክትበት ያጣውን ጠንካራ የሆነ ተቋም ይጠብቃል እንጂ እንዳንተ ዲያቆን አምጥቶ ኢማም ከኋላ ዲያቆን ከፊት ሆኖ የሚመሰረት ድርጅት እኔን አይወክልም። እዛ እንደፈለግ እንዴ ንቀት ነው፣ ስድብ ነው። ኢማምን እንዴት ነው ዲያቆን አምጥቶ? የትኛው የክብር እንግዳ ነው? የት ሀገር ሂዶ የሰለጠነ? በየትኛው ለሙስሊሞች ጥና ምናልባት እስኪ ዶክተር ላጲሶን እስኪ አምጡት። ለሙስሊም ጥላቻ የሌላቸው አንድ ቄስ አንድ አባት ነበሩ፣ ቢላል መስጂድን እየገነቡ። እንደነዚህ አይነት ሰዎችን እንኳን ሌላ እንግዳን ለመጋበዝ ከሆነ ጋብዟቸው እስኪ ይናገራሉ። ከእናንተ በተሻለ ሐዲስ ላይ የረሱል ሰለላሁ ዐለይሂ ወሰለምን ቃል አምጥተው ይናገራሉ። ነብዩ እንዲህ ብለዋል ብለው ይናገራሉ። እናንተ ግን ያማስላል፣ ጭልፋ ይጨልፋል ይላል። ምን ያድርግ? የት ያምጣ? ምን ይበል? ይሄ አድዊ ኢስላም ነው የሚያቋቁመው ይታወቃል። የሙስሊም ጥላቻ ያለበት ሰው ምን ይናገር? የክብር እንግዳ የተደረገ ሰው እኮ ሲናገር እዛ ቦታ ላይ በዚህ በዚህ መንገድ ነበርኩ፣ እኔ ሙስሊሞች በነበሩበት ቦታ ነበርኩ፣ ኢማሞች እንዲህ እንዲህ ሲያደርጉ አይቻለሁ፣ ኢማሞች እንዲህ አድርጋችሁ አስተምሩ፣ ኢማሞች በዚህ በዚህ በኩል በጣም ነው የምንወድላችሁ፣ ክርስቲያን እንኳ ቢሆን። ይሄ ግን ጸረ ሙስሊም የሆነን አካል አምጥተህ እዚህ ታስቀምጥልኛለህ እንዴ? በመሆኑም ኢንሻአላህ በዚህ መንገዱ ኢንሻአላህ በቅርብ ቀን ኢንሻአላህ ኸይር እንሰማለን። በዚህ አጋጣሚ ቀስማችሁ ሊሰበር አይገባም። ምንም ማለት አይደለም። ማንንም የፈለገውንም ያክል ሐቅህን ይዘህ ለዲንህ እስከ ጣርክ ድረስ ማንም የፈለገውን ቢያሴር፣ ነገር ግን መጨረሻዋ በልፋት ከዚህ ትግል በኋላ የምትገኘዋ እጅግ ጣፋጭ የሆነች ነገር ይገኛል። በጽናት መጓዝ ነው። በአንድነት መጓዝ ነው። የማንም መጫወቻ፣ የማንም ማላገጫ። የኛ ቄስ የኛ ሸህ ካነሱ ቤተ ክርስቲያን ሂዶ ይጋበዛል እንዴ? እንዲህ ነው አዘማመሩ፣ ይሄ ነው መጽሐፉ ብሎ ሂዶ እዛ መግለጫ የሚሰጥ ሸህ አለ? ሀኛ ላይ ግን እነሱ እኛ ነን የምንመራችሁ ብለው ለምንድን ነው የሚገቡ? እጃችሁን አንሱ ሲሉ አልነበር እንዴ? ማንም ጣልቃ ሳይገባ በእኛ አደረጃጀት ውስጥ እንደነዚህ አይነት ሰዎች በተለይም ደግሞ እኛ የሚቆጨን መብታቸው ነው። የዲያቆኑንም አምነው አጨብጭበው እስልምና ትክክል አይደለም ብለው መውጣትም ይችላሉ ተሰብሳቢዎቹ። እኛን የቆጨን የአዲስ አበባ ኢማሞች ተብሎ መግለጫ መሰጠቱ ነው። የአዲስ አበባ ስንቱ መስጅድ ነው ጥሪ የተደረገለት? እነማን ናቸው? በእኛ ስም አትጠቀሙ ነው። በአዲስ አበባ በሁሉም መስጅዶች ስም ይህንን ማህበር ልትጠሩበት አይገባም ነው እንጂ የራሳችሁን እንደፈለጋችሁ ማለት ነው። እንደፈለጋችሁ የዲያቆኑን ንግግር ዲያቆኑ እንዴ እንዴት ነው ይሄኛው ይሻላል፣ ይሄኛው አክራሪ ነው፣ ይሄኛው ለዘብተኛ ነው፣ ይሄኛው ነው የሚሻል ብሎ እኮ ለማለት እምነቱን ማመን ይኖርበታል። አምኖ ደግሞ ጥናት ማድረግ ይኖርበታል። ይገባችኋል? አንድ ሰው እሱ የማያምንበትን እኔ ይሄ መድኃኒት ነው ብሎ ቢለኝ መድኃኒትነቱን አያምንበትም። ለእኔ ግን ለአንተ መድኃኒት ነው ቢለኝ እንዴት ነው የምቀበለው? አሁን እኮ እየሆነ ያለው ይህንኛው እምነት ከዚህኛው ይሻላል ሲል፣ ከዚህኛው እምነት ይሄኛው ነው ጽድቅ ውስጥ የሚከት ሲል ዲያቆኑ እውነትህን ከሆነ ለምን አንተ አትገባበትም? ለምን አትለውም? በሙስሊሞቹ በኩል የመንሃጅ ልዩነት ሊኖር ይችላል። አንዳንድ በዋናው ነገር ልዩነት ባይኖርም በአንዳንድ አስተሳሰቦች። ነገር ግን ዲያቆኑ ጸረ ሙስሊም ሆኖ እያለ እንደማይቀበለው እየታወቀ አይ ይሄንኛው አክራሪነት ነው፣ ይሄኛው ለዘብተኛ ነው፣ ይሄንኛው ሱፍያው፣ ይሄንኛው ገነት ይከታል ሲልህ እንዴ እሺ ብለህ እሺ ዲያቆኑ እንደዛ ነው እንዴ ይሄኛው ይሻለናል እኛም ብለን ነበር፣ አግዙን አግዙን እናንተ ወንድሞቻችን። እሱ የማያምንበትን ካመነበት እሱ በዚህ ላይ ጥናት ካደረገ ካመነበት እሱ ይቀበለው። መጀመሪያ ይቀበልና ያን ለዘብተኛ የሚለውን መስበክ ይችላል፣ መብት ነው። ግን ከሌላ እምነት ውስጥ ገብቶ እነዚህ አክራሪ እነዚህ እዚህ ብሎ እዚህ ላይ ማነው ጭልፋው? ማነው የጨለፈው? የጨለፈውን ይንገሩን። አቡበክር ነው የጨለፈው? አህመዲን ጀበል ነው የጨለፈው? ማን ነው የጨለፈው? እናንተ አማሰላችሁት፣ ሌላው ጨለፈው። ማን ጨለፈው? እናንተ ናችሁ የጨለፋችሁትም ያማሰላችሁትም፣ ማንም አይደለም። በሃይማኖታችን ጣልቃ እየገባችሁ አንድ እንዳንሆን ግን ልነግራችሁ የምፈልገው ኢንሻአላህ የኢትዮጵያ ሙስሊሞች ወደፊት ብርሃን ነው። ተወዶ ሳይሆን ተገዶም ቢሆን ወደፊት ብርሃን አለ፣ አትጠራጠሩ። ገና ብርሃኑ ይመጣል ብለው ዛሬ በጭንቀት የሚሞቱ ብዙዎች ናቸው። ለመከፋፈል አንድ ይሆንብናል፣ የተለያዩ ፖለቲካዊ የተለያዩ የኢትዮጵያን የተለያዩ ነገሮች መናገር መግለጽ የማልችላቸው ብዙ ይላሉ። ለምን ይታያቸዋላ? አንድ ስንሆን ነገ ለሙስሊሙ ብርሃን እንደሚወጣ ጠንቅቀው ያውቁታል። ለዛም ነው ያ ብርሃን እንዲዘገይ ነው የመከፋፈል ስራቸውን የሚሰሩት። ሙስሊሙ ወደፊት ብርሃን እንዳለ ያውቁታል። በአሸናፊነት ደግሞ ያጠናቅቀዋል። ይሄ ደግሞ ግልጽ ነው። ጊዜው ዛሬ፣ ነገ ወይም የተወሰነ ሊዘገይ ይችል ይሆናል። መስዋዕትነት የሚሆኑ ሰዎች ሊኖሩ ይችላል። የተጻፈ ሰው ይኖራል። ለዲኑ ብሎ መስዋዕትነት የሚሆን ሰው ይኖራል። ሸሂድ የሚሆን ሰው ሊኖር ይችላል። ግን በዚህ ሁሌ ዲያቆን ከፊት ሆኖ እየመራ ኢማም ከኋላ ሆኖ አንጋጦ የሚያይበት እስልምና እንዲህ አይነት በዚህ ውስጥ በዚህ ጨለማ የሚኖር ሙስሊም አይኖርም። ያ ሁሉ የተከፈለበት ድምጻችን ይሰማ፣ ዋጋና ፍሬውን ማየት ናፍቋል። ይህ ህዝብ ናፍቋል። የተረጋጋና የኔ ወኪል የሚለውን ከፊቱ ላይ ማየት ይፈልጋል። ያ ሳይመጣ ደግሞ ማንም ሊያታልለውና ማንም ያ ያለፈበትን ፋሽን አሁን ሊጠቀሙ፣ ያንን ካርድ ሊጠቀሙ አይገባም። ይህን ደግሞ ኢንሻአላህ ለዛሬው በዚሁ ይብቃኝ። የሙስሊሙን ጉዳይ ማንም እየመጣ ማንም ሲፈተፍት እኔን ዝም በል የሚለኝ ማንም ሞራኑም የለውም። ሃይማኖቴ ነው። ማንም ስለ እኔ መሪዬን እኔ አውቃለሁ፣ ኢማሜን እኔ አውቃለሁ እንጂ ዲያቆኖች ያሰለጠኑት ኢማም ሊመራኝ አይገባም። ይሄ ነው የሚሻልህ ሊለኝ አይገባም። እኔ አውቃለሁ ስለ እኔ። ማንም ጣልቃ ሊገባብን አይገባም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። Share አድርጉት።